ሙሾ ጥንታዊው ዘርፈ ብዙ የጥበብ መንገድ።
በማንነት ይሰሙ ቁርፍወ የረሬ ግንዠኛ ሰበሬ የግንዠ።
የቀደሙ ኢትዮጵያውያን ብልህ ነበሩ። ነገሮችን ፈጥኖ የመረዳትና የማስረዳት ችሎታቸው ምጡቅ ነው። የነገርን አካሄድ ይመረምራሉ። በልምድ የአስተዳደር ምክር፣ የዳኝነት ክርክር፣ የፖለቲካና የተፈጥሮ ሀብት ዕውቀትን የተካኑ ናቸው። ያለ ትምህርት እንኳ አእምሯቸው ለጥበብ የተጋ ነው። በግጥም ስሜታቸውን ይገልጻሉ። ሙሾአቸው በግጥም ያበደ ነው። ምክራቸው በቅኔ የተለበጠ ነው። ሲመክሩና በንግግር ላይ ምሳሌ ሲሰጡ ያስደንቃል። በግጥሞቻቸው ውስጥ ጣዕም ያላቸው ጥልቅ የሆኑ ስሜቶችንና ምስጢሮችን የያዙ ልዩ ልዩ ምክሮችንና ሐሳቦችን ያስተላልፋሉ። በደስታና በሐዘን ጣል የሚያደርጉት ኅብረ ግጥሞች በሐሳብ የታመቁ የስሜት ንዝረትን የሚያስከትሉ ናቸው። ከተራው እስከ መኳንንት ከዚያም አልፎ እስከ ንጉሥ የሕይወታቸውን ክስተት በጥበብ ይገልጹታል። በግጥም የሚጠቀሙባቸው ኅብረ ቃላት ውስጥ ከሐዘን የሚያጽናና፣ ከብስጭት የሚመልሱ፣ ትዕግሥት የሚሰጡ፣ የሐዘንን ጥግ የሚያሳዩ፣ የሰውን ግብዝነት የሚያስረዱ፣ የሰውን ተፈጥሮ እውነት የሚዳስሱ ናቸው። በዕድሜያቸው ላይ እየተፈራረቀ የሚከሰት የደስታና የሐዘን ስሜቶችን መልክ የሚያስይዝ የጥበብ አጥር አላቸው። ቃላቶቹ የሐሳቡን ርቀትና ጥልቀት ለመገንዘብ ያስችላሉ። በኢትዮጵያ የሐዘን ስሜትን በግጥም በእንጉርጉሮ መግለጽ በሁሉም የሀገሪቱ ክፍል ቋንቋ ቢለያይም የተለመደ ነው። እንጉርጉሯቸው ዜማዊ ነው። ልብ የሚነካው ዜማ በተገቢ ግጥም የተከሸነ ነው። ይህ ችሎታ ሁሉ ውስጥ በተለያየ ደረጃ ቢኖርም አንዳንዶች ላይ ከፍተኛ ነው። ድሮ አንዳንድ ሰዎች አልቅሶ የማስለቀስ ችሎታን እንደ ታላቅ ጀብዱ ይቆጥሩታል። ሙሻዙር በሚል ርዕስ ጋዜጠኛ መርስዔ ሐዘን አበበ ያሳተሙት መጽሐፍ ላይ አንድ አይነ ስውር አልቃሽ ወይም አስለቃሽ ዛሬ እኮ ጥሩ አስለቅሰሃል፣ አሳምረኸዋል ሲባል ኧረ ምን ሰማችሁና ገና በአርባው ጉድ አሳያለሁ ሲል መልስ ሰጠ የሚል ተጽፎ ይነበባል። አጀብ የሚያሰኙ ጥልቅ የሆኑና በተለያየ ሁኔታ ውስጥ የተጻፉ ቅኔያዊ የሐዘን ስንኞች አሉ። አንዲት ሴት በወሊድ ምክንያት ይሞቱና ደብረ ሊባኖስ ገዳም ይቀበራሉ። በኋላ በቀብራቸው ጊዜ አይታለብበት አይጮህበት ላም ምነው መጫቷን ከንፍሮ ገዳም ስትል አልቃሽ ስንኝ ቋጠረች። እንግዲህ ይህች አልቃሽ ወተት ከሌለበት ላም ከማይገኝበት ለምንም መጫቷን አስቀመጧት፣ በወሊድ የሞተችውን መጫት እገዳም ቀበሯት የሚል ጥልቅ መልእክት ያለው ግጥም ነው። ጎንጂ ጽላሎ የሚባል ቦታ ወደ ጎጃም መሆኑ ነው የሚኖር አንድ ሰው ለንግድ ወደ አንድ አገር ሄዶ ሳለ ሰዎች ገድለውት በላዩ ላይ ግንብ አስገነቡበት። በሐዘን የተነደፈችው ሚስቲቱ የሚታሙትን ሰዎች ባየሽ ቁጥር ሞጣ ቀራኒዮ፣ ጽላሎና ጎንጂ፣ ኧረ ሰውና ሰው ሰውና ሰው እንጂ ስትል ታለቅስ ነበር። ሰውና ሰው አልተስማማም፣ እርስ በርሱ ተባላ፣ አንዱ ለአንዱ ማይተኛ ሆነ። ሰውን ገድሎ ግንብ ገነባበት፣ በሬሳውም ላይ ቤት ሰራበት ማለቷ ነው። በልጅነት ጊዜው ሥራ የማይወድ በቅሉጥ ያደገ አንድ ሰው ነበር። እግዚአብሔር ሳይደግስ አይጣላምና አንዲት ጠንካራ የሆነች ሚስት አጋጥሞት በኑሮ እየደገፈችው ኖረች። ይቺ ሴት በድንገት በሞት ተለየችው። በዚህ ጊዜ እሷን የመሰለች የማይገኝ መሆኑን በማወቅና ተስፋ በመቁረጥ እንዲህ ሲል ገጠመ። ሚስትም አላገባ አሊዝም ንብረት፣ እንግዲህ የት ላግኝ የባል አገር ሴት ሲል። ጳጳሱ አቡነ ሉቃስ አስቀድመው በተቀበሩበት መቃብር አጠገብ አባታቸው ንጉሥ ተክለ ሃይማኖት ተቀበሩ። በኋላ ልጃቸው ራስ ኃይሉ ይህንን ሁኔታ በቅኔ በተድላ በጎሹ ያልነበረ ነገር በከርሰ መቃብር ካቡን መነጋገር ሲሉ አለቀሱ። እንግዲህ በመቃብር ውስጥ ከጳጳስ ጋር መነጋገር ካቡን ጋር መጫወት ይቻላልን? በሬሳ መቃብር ላይ ከተገነባው ካብ ጋር መኖር ከግንብ በታች መዋል መልካም ነውን? ማለታቸው ነበር። በከርሰ መቃብር ጋር ካቡን ጋር መነጋገር የት ይገኛልም ማለታቸው ነው። ንጉሥ ኃይለ መለኮት ባረፉ ጊዜ እህታቸው ወይዘሮ ትደነቂያለሽ ጥልቅና መራራ የሆነ ሐዘናቸውን የገለጹበት ግጥም ነው ይባላል። ይህ ግጥም በማሰብ በመስጋት የኃይለ መለኮት ሥጋ አለቀ ያለ ቢመስልም የሥጋዬ ቁራጭ የአጥንቴ ፍላጭ የሆነው ወንድሜ በመሪነት ስጋት ሞተብኝ የሚለውን በውስጡ የያዘ ነበር ግጥሙ። በጎሽ በመጠበቅ ቀንና ሌሊት በስጋት ሞተብኝ ኃይለ መለኮት። በ1808 ዓ.ም. የጎጃም ባላባት ደጃች ተድላ ሞተው በድብቅ ከደብረ ማርቆስ ወስደው የውሽ ቅዱስ ሚካኤል ቤተ ክርስቲያን ቀበሯቸው። በኋላ ሀገሬው ይህንን ሰምቶ ነበርና ተድላ የውሽ ሄዶ ለምን ተቀበረ? አብማማ ቢሆን ይነሳ ነበር ሲሉ ገጠሙ። እንግዲህ አብማ ደብረ ማርቆስ ከተማ የሚገኝ ቦታ ነው። የግጥሙ ሐሳብ አብማ ከሚባል ቦታ ተቀብሮ ቢሆን ኖሮ ይነሳ ነበር። ቦታው ወይም አፈሩ ቃል ኪዳን ነበረው። እግዚአብሔር አብማ ቢሆን ኖሮ እንደ ኢየሱስ ይነሳ ነበር፣ እሱ ስላልሆነ ሞቶ ቀረ የሚልም ይታከልበታል። አጼ ቴዎድሮስ ሕዝቡን ባስፈጁበት ጊዜ ዘመድ ወዳጅ ለቅሶ እንዳያደርግ በብርቱ ተከልክሎ ነበር ይባላል። ይሁን እንጂ ሞት የማይገባበት ቤት ስለሌለ የሚስታቸው አባት ደጃዝማች ውቤ ሞቱ። በዚያን ጊዜ ሕዝቡ ለደጃች ውቤ እንዲያለቅስላቸው አዘዙ። ይህንንም ምክንያት በማድረግ ውጦት አፍኖት የነበረውን እንባ በየደጁ እየተሰበሰበ አፈሰሰ። የደጃች ውቤ ገረድም ሁኔታውን አይታ ይህን ግጥም ገጠመች። የኔ ጌታ ደጃዝማች ሁልጊዜ ደግነት፣ ዛሬ እንኳን ለሕዝቡ እምባ ተረፉለት። ይህ ስንኝ ደጃዝማች ምንጊዜም ደግ ናቸው፣ ሞተው ሕዝቡ እንዲያለቅስ ምክንያት ሆኑ የሚል መልእክት አለው። ደጃች ብሩና ራስ አሊ ሶማ የሚባል አምባ ላይ ጦርነት አድርገው ነበር። ጀግና የነበረው ረመሃ ክንፉ የሚባል የደጃች ብሩ ጋሻ ጃግሬ ሞተ። ሞቱ ብቻ ሳይሆን ሌሊት ሞቶም ጅብ በላው። ደጃች ብሩ አዘኑ። እንዲህ ሲሉ ስንኝ ቋጠሩለት። ትናንት በገናውን እየደረደረ ረመሃ ክንፉ ነው በዥማት ያደረ ሲል፣ ረማ ክንፉ የሚባለው ሰው አውሬ የተጣላው በጫጭቆ በላው ነው መልእክቱ። እንደዚሁ የንጉሥ ተክለ ሃይማኖት አሽከር የነበረ ቦጋለ አይነ አበባ የሚባል ሰው ነበር። ከሳቸው እረፍት በኋላ ሁሉ ነገር ከንቱ ሆኖ ስለታየው ዕድሜ ልኩን ሲያለቅስ ነበር ይባላል። በኋላ የወታደርነት ሥራውን ትቶ አልቃሽ ሆነ። ነግጄም ዘርቼም አርሼም አየሁት፣ አልረዳኝም ሀብቴ፣ አልቅሼ በላለው እንደ ልጅነቴ ሲል የማልቀስ ሥራውን ጀመረ ይላል ታሪክ። ተክለ ሃይማኖት ባረፉ ጊዜ ባለቤታቸው ወይዘሮ ላቀች ሐዘናቸውን በእነዚህ ግጥሞች ገለጹ። ንጉሥ በሬ ይግዙ እኔ መሬት ልሁን፣ እንዲያ እንደ ወትሯችን ባለኩል እንሁን ሲሉ ጥልቅና ረቂቅ ቅኔ ነው። ትዳራችን ሀብትህ በሀብቴ ይሁን፣ በሞት አልለዮት አብሬዎት ልቀበር አስከትሉኝ የሚል መልእክትም አለው በውስጡ። ንጉሥ አይቆጡ የቀረች መስሎ ዕዳዬን ከፍዬ እስክከተሎ ሲሉ ማከሉ ወይዘሮ ላቀች ለባለቤታቸው ለንጉሥ ተክለ ሃይማኖት። የደጃች ተድላ ጓሉ ሞት ተደብቆ በመዘግየቱ ሐዘን ተሰማቸው። ሰዎች እሁድን ያዘክሩ ነበርና ያ ዝክርም ሲስተጓጎል አልሞተም ይሉኛል ደጃዝማች ተድላነ፣ አሁን እሁድ ሲቀር የምናውቀውን ሲል ሕዝቡ ተቀኘ። አጼ ቴዎድሮስ ደጃች ተድላን ለመውጋት ጎጃም መጥተው ሳሉ ጀግናው ፊት አውራሪ ቸኮል ለጋበዲሳ ላይ ተይዞ በባሶ ገበያ ተሰቀለ። ይህን በሐዘን ያየች አንድ ሴት ፊት አውራሪ ቸኮል ሸማው አልቆበት እንዲያው ተንጠልጥሎ ግንዱን አየሁት ስትል ፊት አውራሪ ቸኮል ተሰቅሎ እንጨት ላይ ራቁቱን ተንጠልጥሎ መሞቱን ገለጸች። ጎጃም ብዙ ጊዜ በመሳፍንት ሲገዛ ከቆየ በኋላ በመጨረሻም ራስ አዳል ንጉሥ ተክለ ሃይማኖት ተብለው ነገሱ። ነገር ግን ብዙም ሳይቆዩ በ55 ዓመት ዕድሜያቸው ሞቱ። ሕዝቡ ይወዳቸው ነበር። በቀብሩ ሰዓት አልቃሾች ዕድሜው አጫጭሩ እየተዳረገኝ ሴቲቱን እንደ ወንድ ገዳይ ያደረገኝ አለች ይላል አልቃሽ። በጎጃም ደብረ ወርቅ በሚባል ደብር ይኖር የነበረ አንድ ካህን ከመኳንንቶቻቸው እኩል አድርገው ያከብሩት የነበሩት ደጃዝማች ተድላ ከሞቱ በኋላ ጉስቁልናና ውርደት ስለደረሰበት በጸጸት እንዲህ አለ። የንጉሥ አሽከር ጠፍቶ ሲፈለግ ሌሊት ቀን ከተድላ ጋር ሲሄድ አየሁት። እንግዲህ ጊዜ፣ ቀን፣ ፍስሐ ከደጃች ተድላ ጋር አመለጠኝ ማለቱ ነው። በጎንደር ተሰማ ጎሹ የሚባል ባለጸጋ ሰው ነበር። መሃን ሆኖ ሲኖር በስተርጅና ያገኘውን ልጅ እያንቀባረረ አሳድጎ ለአካለ መጠን ካደረሰው በኋላ ይህ ልጅ አውሬ ሊያድን ሄዶ በድንገት ሞተ። በኋላ ለቅሶ ላይ አንድ ወዳጁ አየዋ ተሰማን ሄጄ አዋየዋለሁ፣ በቅሎ ጠፋው ሲሉ ማታ ሰምቻለሁ። እንግዲህ በቅሎ ጠፋው ሲሉ ማታ ሰምቻለሁ ማለቱ አድጎ ሞተበት፣ ከለቅሶ ደረሰው ማለቱ ነው። የጎንደር ማኅደረ ማርያም ተወላጅ የሆነ ሰው ለትምህርት ንቁ ነበርና ከጎንደር ድጓውን፣ ምዕራፉን፣ ዝማሜውን፣ መርገዱን፣ ድፋቱን፣ ከጎጃም ቅኔውን፣ ወረቡን፣ ለዘቡን፣ ከዙራምባ ዝማሬ መዋቱን ተምሮ ከጨረሰ በኋላ በማይታወቅበት ሀገር ሞቶ እንዳልባሌ ሰው ተቀበረ። በኋላ እህቱ የተማረ ሰው መሆኑን በጥበብ ለመግለጽ አፈር መልሱ እንጂ ድንጋይ ለምናችሁ የቀለም ቀንድ ነው ትሰብሩታላችሁ ስትል ድንጋዩን አፈሩን ዝግ ብላችሁ መልሱ፣ የእውቀት ምንጭ የነበረው የሊቁን አስከሬን ትጎዱታላችሁ የሚል ግጥም ገጠመች። መልከጥፉ በሙያዋ ግን የሴት ቁንጮ የሆነች አንዲት ሴት ነበረች። ባሏን በአስተዳደር እጅግ ደስ ታሰኘው ነበር።
የማይቀረው ሞት ስለለያያቸው ባልየው መልካም ሥራውንና ሙያውን በማስታወስ በብዙ ጸጸት ሐዘኑን እንዲህ ሲል ገለጸ። እስኪ ጠይቁልኝ ቤቷን ጥላ አደረች፣ ሰዎች አይተዋታል፣ ገበያ ነበረች። እንግዲህ ገበያ ነበረች፣ ሰዎች አይተዋታል ማለት ቸርና ለጋስ ነበረች ማለትም ነው። አንድ ሴት ሚሊዮን የተባለ ልጅ እንደተገላገሉ ከዚህ ዓለም በሞት ተለዩ። ወይዘሮ ወሰኔ ወሊዱ ተዋቸው፣ በቃቸው አረፉ፣ ሚሊዮን ወልደው ተብሎ ተገጠመ። ይህ ማለት ለብዙ ለሚሊዮን የሚሆን ወልደው አረፉ ነው። በአንዲት ቆንጆ እህታቸው ሞት ያዘኑ አንድ የጎጃም ሰውም ትመታኝን ብዬ ሴቷ ልጅ ወንዱን በመቃጣቷ ነው ሆዴ የሚያዝን ሲሉ ገጠሙ። መቃ የመሰለው ጣቷን አፈር በላው፣ አፈር መሆኗን ሳስብ ደግሞ ያንገበግበኛል ነው ፍቺው። ጎሹ ኃይሉ የሚባል አንድ ባላባት መቼም ለባህሪ ተስማሚ የምትሆን ሴት ማግኘት አልችልም በማለት ብዙ ዘመን ሚስት ሳያገባ ከኖረ በኋላ ተመክሮ የሚያሳድጋት አንዲት ልጃገረድ አጨ። እንደ ታሰበውም አግብቶ በሰላም ሲኖር ሞት አይቀርምና በድንገት ተቀድሞ ሞተ። በዚህ ጊዜ እንደ አባት የምትቆጥረውን አሳዳጊ ባሏን በማጣቷ ሚስቲቱ ይህንን ገጠመች። አዳራሽ ገብቼ አልፎክርም ወይ፣ እልፍኝ ተጠርቼ አልፎክርም ወይ፣ እንደኔ ማናለ ባላባት ገዳይ ስትል የሚያስብልኝ የሚያዝንልኝ ባልሞተብኝ፣ እንደ አባቴ ደግ የነበረ ባለቤት የሞተብኝ ማለቷ ነበር። ኢትዮጵያ በመልክዓ ምድራዊ ወጣ ገብነት በቋንቋና ባህል ተራርቆ ነገር ግን ልቡ በሐሳብ ሳይራራቅ በሀገራዊ ስሜት አንድ ሆኖ በፍቅር የተሳሰረ ሲሆን ልማድና ትውፊቱ ግን በዘመን ብዛት የተለያየ ነው። አንድነቱ እንዳለ ሆኖ በልዩነቱ ደግሞ ሐዘኑን የሚገልጽበት ጥበባዊ መንገድ አለው። ሙሾ ዘርፍ የግጥም ይዘት ወይም መልክ ያለው የጥበብ መንገድ ነው። በዚህ የጥበብ መንገድ የተለያዩ የህብረተሰብ ክፍሎች ሐዘናቸውን ይገልጻሉ። በወላይታ ሕዝብ በለቅሶ ቀን ልዩ ልዩ ድምፅ ያላቸው የሙዚቃ መሳሪያ ይጠቀማሉ። የዶርዜዎች ሥርዓተ ቀብርም በእንቅስቃሴና በዜማ በሆታ የተሞላ ነው። በኦሮሞ ብሔረሰብ የለቅሶ ሥርዓት በሟች መኖሪያ አካባቢ የሚገኙ ሰዎች ወይም ዘመዶች ፈረሶቻቸውን በጌጥ ይሸልማሉ። ከፈረሱ ላይ ሆነው የሟቹን ስም እየጠሩ በለቅሶ ዜማ ያዜማሉ። ሟቹ ጀግና ከሆነም የሠራውን ጀብዱ እያነሱ በሽለላና በፉከራ እንዲሁም ጥይት በመተኮስ የቀብሩን ሥነ ሥርዓት ያከናውናሉ። በመካከለኛው ኢትዮጵያ እንዲሁም በአማራ ክልል በተለይ በወሎና በጎንደር አካባቢ ርግዶሽ የሚባል የለቅሶ አይነት አለ። የሟች ቤተሰቦች አስለቃሽ ይቀጥራሉ። አስለቃሹ ደግሞ የሟቹን ጀግንነት፣ ትምህርት፣ ጠባይና የዘር ሐረግ አጥንቶ ታሪኩን ለለቀስተኛው እያወረደ ያስለቅሳል። በአንዳንድ አካባቢዎች የሐዘን መገለጫዎች፣ ግጥሞች፣ እንቅስቃሴዎች ድራማዊ ትዕይንት አላቸው። ሎሬት ጸጋዬ ገብረ መድኅን የታባቱ ሞቱም ይሙት በሚለው ግጥማቸው የዶርዜዎችን ሥርዓተ ቀብር አንጻራዊ በማድረግ የኔ ቀብር ከመሪር ሐዘን የጸዳ ይሁንልኝ ሲሉ በእሳት ወይም አበባ መድብላቸው እንዲህ ተጠበውበትም ይገኛል። እባካችሁ ዘመዶቼ ለሞት ሞትም አብሮኝ ይሙት፣ በሳቅ በደስታ ግደሉት፣ በሐሜት በልልታ ውገሩት፣ ከአጥንቴ በታች ቅበሩት። እባካችሁ ዘመዶቼ ለሞት የልብ ልብ አትስጡት፣ ናቁት፣ አጥላሉት፣ አውግዙት፣ በሙሾ ግነን አትበሉት፣ በሞት እንዳታስደስቱት። እንደ ዶርዜ ወንድሞቼ በሳቅ ታጅቤ ኮርቼ ሞትን በዘፈን ሞልቼ በዳንኪራና ሰበቃ በዘፈን ሆይታ አካትቼ በሰርጌ ብቀበር ሞቼ ሲሉ በድራማ ስልት ባለውና በተለምዶ በተቀናጀ መልክ የሚከናወን በደቡብ ጎንደር በሊቦ ከምከም ወረዳ የሚገኙ ሕዝቦች ለቅሶ የአብሮአዊ የእንቅስቃሴ አብነት ልናደርገው እንችላለን። በዚህ አካባቢ ዘመድ አዝማድ ሁሉ ነጠላውን እንደ ክንፍ እያማታ እያራገበ ከተገናኘ በኋላ ክብ በመስራት በመመላለስ በተጠናና በተጠበቀ የጊዜ ምጣኔ በመመላለስ ሙሾ እያወረደ ለቅሶውን ያጅባል። እንቅስቃሴውን choreographer ያቀናጀው ዳይሬክተር የመራው ሳይሆን ህብረተሰቡ በልምድና በማየት ብቻ የሚተውነው ጥበብ ነው። ወደ ቀብር ስፍራ ጉዞ ሲደረግ ሟቹ ጀግና ወንድ ከነበረ ከለቅሶ ይልቅ ፉከራውና ቀረርቶ ይቀልጣል። ይህ ፉከራና ቀረርቶ በዚያው ሰዓት ወዲያው ከአእምሮ መንጭቶ በአንደበት የሚገለጽ እንጂ ተጠንቶ የሚቀርብ የመድረክ ትዕይንት አይደለም። አስከሬኑም በጉዞ ላይ ሳለ ሕዝቡ ያረግዳል። ረገዳ ስልት ያለው እንቅስቃሴ ነው። ብዙዎች እግራቸው በአንድ ስልት በአንድ የጊዜ ምጣኔ ከፍ ዝቅ እያደረጉ መሬቱን እየደቁ ዋይ ዋይ የሚሉበት ስልት ነው። ማንም ንጉሥ፣ ጀግና፣ ካህን፣ ተራ ሰው የተሰኘ ቢሆን መሞቱ በክር መገነዙ አይቀሬ መሆኑን ለቋሚ ለማስገንዘብ ጀግና ነኝ አላልክም የታል ጀግንነቱ፣ እንዲያው ክር አይደል ወይ የታሰርክበቱ። ይህ የሙሾ ጥበባዊ እንቅስቃሴ በደብረ ሲና አካባቢ በተለይ የእንቅስቃሴ ስልት ይተገበራል። የሟች አስከሬን ከቤት ሲወጣ ገላጣ ስፍራ ላይ ያርፍና ሙሾ ይወርዳል። በዚህ ጊዜ ግራና ቀኝ የተሰለፈው ሕዝብ ከጉልበቱ ሰበር ሰበር እያለ መሬቱን በትንሹ መታ መታ ያደርጋል፣ እርግዶች እያደረገ። ሌላው እንቅስቃሴያዊ የሐዘን መግለጫ የሚታየው በጉራጌ ብሔረሰብ በሶዶ ክስታኔዎች ዘንድ ነው። ለቅሶ ሲጀምሩ ዘመድ አዝማቾች ተሰባስበው ሴቶች በአንድ በኩል ሆነው ከበሮ ይመታሉ። ዜማና ግጥም የምታወርደው ከበሮ መቺዋ ስትሆን አጃቢዎችም እየተቀበሉ እጅና የእግር እንቅስቃሴ ያደርጋሉ። ወንዶች በሁለትና በሦስት ረድፍ ተሰልፈው ወደ ኋላና ወደፊት በመሄድ በሙሾ ግጥም ያለቅሳሉ። ሙሾ ለሰው ብቻ አይወርድም። ሙሾ ለዘመን ይወርዳል። ለክፉ ዘመን፣ ረሃብ ለተጣላው ዘመን፣ በሽታ ለዘነበበት ዘመን፣ የተፈጥሮ አደጋ ለተስተናገደበት ዘመን፣ ለክፉ ገዥም ሙሾ ዘርፍ ግጥም ይገለበጣል። ከ1880 እስከ 1884 ከብቶችን ጠራርጎ በፈጀው የከብት በሽታ የተነሳ በመላ ኢትዮጵያ የገባው ረሃብ መሬት እስኪቀር ድረስ ሕዝቡን ጨረሰው። ዘመኑ የሰዎች አቅምና ጥንካሬ በረሃብ ተሸንፎ ማኅበራዊ እንቅስቃሴ የተቋረጠበት የመከራ ጊዜ እንደነበር አያሌ መረጃዎች ያመለክታሉ። የሕዝቡ የኑሮ መሠረት የሆኑት እንደ እርሻና ንግድ የመሳሰሉት ዋነኛ ተግባራት መቋረጣቸውንና ገበያም ፈርሶ እንደነበር መረጃዎች ያረጋግጣሉ።
ይህ የመከራ ዘመን የመጠበብ አቅምን አላሳጣም። ትናንትን በዛሬ ዓይን እየፈተሸ ምስል ሊፈጥር በሚችል ጥንካሬ ዘመኑን አብጠልጥሏል። በባሳዝን ደርቤ ጥናት በተጠቀሰው ዘመን የነበሩ በዛ ወርቄና ፍትግ የተባሉ ዝናቸው ጋራ የዞረ የሰሜን አልቃሾች ነበሩ። ያንን ክፉ ጊዜ በየፈርጁ የገለጡባቸው የብሶትና የሐዘን ግጥሞች እስከ ዛሬ ድረስ በአረጋውያን አንደበት እየተቀባበለ ዘልቋል። በዛ ወርቄና ፍትግ በረሃብ ምክንያት የግብይት አቅሙ እየተዳከመ በመጣው የገበያ ስፍራ እየተገኙ ሰው የሞተ ያህል ደረታቸውን እየመቱ እየዘለሉ ፊታችሁን ንጩ በማቅ ጭርቆስ ገበያ ሞታሉ ውጡና አልቅስ፣ እግዜር አመጣብን የዘመን አባያ፣ አልገባም ነገ አልቆመም ገበያ፣ ቀራሉ ነጋዴ ዠማን ሳይሻገር እግዜርም ለግሟል ለማን እንናገር፣ ገበያተኛውን እግዜር ለሞት አጨው መቅመቆ አትቀቅሉ እንግዲህ ያለጨው፣ ሰው ወዙ መጠጠ ለበሰ አመዳይ ላከለት ሸመታ እግዜር ከሰማይ፣ በጋንና አፍላ ቢቀበር ጠገራ አፈር አይሸመት ፈርሷል እህል ተራ፣ ባለእጆች አድምጡ እንነጋገር ትቢያው ከሚበላ አፈር ይጋገር፣ ይረሳ ይሆናል ያበዳሪው ክፋት ሰውን የጨረሰው የገበያው መጥፋት። ይህ ኢጣሊያኖች ከህንድ አገር በምጽዋ አሻግረው ወደ ኢትዮጵያ እንዳስመጡት በአያሌ የታሪክ ጸሐፍት የተገለጸው የከብት በሽታ በሕዝቡ ላይ አያሌ ጉዳት አድርሷል። በተለይም ውርዝ የተባለው የፈረንሳይ ሐኪም አንኮበር ላይ ብቻ 200,000 የአጼ ምኒልክ ከብቶች ማለቃቸውን ጽፏል። እነ በዛ ወርቄ ያ ክፉ ዘመን ሲሳይ ላተረፈላቸው ቀበሮዎችም የትዝብትና የቁጭት ስንኝ ቋጥረዋል። ሸመታ ፍለጋ ስትንከራተት ጠኔ ጥሏት በቀበሮች ተበልታ ጌጣጌጧ ብቻ ለተገኘ ቆንጆ እነ በዛ ወርቄ እንዲህ ሙሾ አውርደዋል። ምነው ሥጋው ብቻ ውሰዱት ጌጧን፣ ቀበሮ ሲጋባ ጥሎሽ እንዲሆን፣ ዳዋ ከለበሰ ሀገር ከዳር ዳር በሰው ሥጋ ድግስ ቀብሮ ይዳዳር። ደረሰ መሰለኝ ያ ስምንተኛው ሺ የአዳም ዘር አበቃ አውሬ ተምነሽነሺ። ጭር ብሏል ሀገሩ ቀበሮ ነገሰ፣ ሁሉንም በልተሃል አንኮበር ገስግስ። ይህን ክፉ ዘመን እናልፍ ዘንድ አልረዳችሁንም ሲሉ እነ በዛ ወርቄ አማረዋል፣ አብጠልጥለዋል። ታቦቶቹ ሁሉ ምንድን ነው ሥራችሁ? እግዜርን ማማለድ እንዴት አቃታችሁ?
እውን እሰው መሃል መሬት ላይ ያላችሁ ወይስ እህል ሲሸሽ ገነት ሾለካችሁ ሲሉ፣ በተለይም ካህናት በረሃብ አልቀው ቤተ ክርስቲያን በተዘጋበት ወቅት የማርያምን መቅደስ አሞራ እየጫረ ሲያፈርስ በሐዘን የተመለከቱት እነ ፍትግ ረሃብ ሲጠና የአዳም ዘር ሲሾቅ ወስዶሻል መሰለኝ አንቺን በድብቅ፣ ብትመክረው ኖሮ ልጅሽ እንዲራራ ዛቴ ባይታጣ ባይረግፍ ደብተራ አይከርምም ነበረ ሲጭርሽ አሞራ ብለዋታል አሉ ማርያምን። ከረሃቡ መክፋት የተነሳ ቆዳ እየተቀቀለ መበላቱንም በሚመለከት ጅሩ እንዳልነበረ የስንዴ መብቀያ እግዜር አደረገው ቆዳ መቀቀያ ብለዋል አሉ እኚህ አዝማሪዎች። የሐዘን ስንኞችን በተመለከተ ፕሮፌሰር ሽብሩ ተድላ ከጉራዜም ማርያም እስከ አዲስ አበባ በሚለው መጽሐፋቸው አንዳንድ ስንኞችን ባህል ዘለል ግጥሞች ብለው ያስቀምጧቸዋል። ይህ አይነቱ ስንኝ ለደራሲው በቀን ተቀን እምነቱና የኑሮ ሁኔታ ሊያገኘው የማይችለውን አይነት አቅም፣ ድፍረት የሚያጎናጽፍ ይመስላል። መሞገት ወይም ፈጣሪን ወቀሳ መሰንዘር የተለመደ ነው። ከዚህ ጋር በተያያዘ በሰሜኑ የሀገራችን ክፍል ብዙ ጊዜ የሚነገር ታሪክ አለ። አካሄዱ ይለያይ እንጂ መልእክቱና አቀራረቡ አንድ ነው። የፕሮፌሰር ሽብሩ ተድላን ትረካ እንውሰድ። በአንድ አካባቢ የሚኖሩ ሁለት ቤተሰቦች ነበሩ። አንድ ቤተሰብ 7 ልጆች ነበሩት። ሌላው አንድ ልጅ ብቻ፣ ያም በስለት የተወለደ። ፈንጣጣ በሰፈሩ ገብቶ የአንዱ ቤተሰብ 7 ልጆች በሽልም ወጡ። በስለት የተወለደው አንድ ልጅ በበሽታው ሞተ። የሟች እናት አንጀቷ እርር ብሎ ከአካባቢው እምነት ዘለል ባለ መንገድ ፈጣሪን ወቀሰች። ስድብ አዘል ስንኞችንም ወረወረች። አንዱ ስንኝ በተለይ የጾታ እኩልነትንም ያዛባል። አንድ ትገላለህ፣ ሰባት ታድናለህ፣ የሴት ልጅ ነህና መቼ ፍርድ ታውቃለህ ስትል እቺ ሴት እያንጎራጎረች እንጨት ስትለቅም ከላይ ከዳገቱ የማርያም ቤተ ክርስቲያን ጣራ ሲቃጠል አይታ እንደዚሁ ባህል ዘለል ስንኝ ወደ ፈጣሪ እንደገና ወረወረች። ከላይ ተቀምጠህ ስትቀልድ በሰው እናትህ ነደደች መከራን ቅመሰው። የንስሐ አባቷ ይህን ሲሰሙ እንዲህ አይባልም፣ ፈጣሪ አይወቀስም፣ እርሱ ሰጠ እርሱ ነሳ ሲሉ የማጽናኛ ቃል ወረወሩ። እርሶ ምን ይላሉ? ለእግዜር አታዳሉ፣ እየገደለሎህ ተስካር ልትበሉ ብላ እሳቸውንም ወቀሰች። በአንድ ጉዳይ ላይ ለተነገረ ቅኔ የሚሰጥ ፈጣን መልስ በቅኔ ትምህርት ቤት ዘረፋ ተብሎ ይጠራል። በዚህ መንገድ የተነገረ አንድ ቅኔ እንመልከት። አንድ ወጣት ሴት ባሏ ይሞትባትና የሟቹ ባሏ እህቶች አንዱ ባግቦ ሙሾ ገጠመ። ይብላኝ ለእናት አባት፣ ይብላኝ ለወንድሞቹ፣ ይብላኝ ለቤተሰብ፣ ይብላኝ ለእህቶቹ፣ ሚስቱስ ታገባለች ከባልደረቦቹ በማለት ስሜት የሚነካ የሙሾ ግጥም ደረደረች። የሟች ሚስት ተቆጭታ ቅኔውን ዘረፈች። እቴ ምን ያለሽ ነሽ መሳቂያ ተናጋሪ፣ ባልሽ ይሙትና እንደኔ ተዳሪ። አንድ ዕድሜያቸው ገፋ ያለ ገበሬ አንድ ሙክት በግ ጠፋባቸው። ምንም እንኳን ሙክቱ በሌቦች መበላቱን ቢደርሱበትና ሌቦቹም እነማን እንደሆኑ ቢገነዘቡም አቅሙ ስላልነበራቸው ጉዳዩን ለፈጣሪ ትተው ቤታቸው አርፈው ተቀመጡ። ሌቦቹም በእነሱ ብሶ ሽማግሌውን በነገር ወረፏቸው እንዲህ እያሉ፣ እርሶም ሳይነግሩን እኛም ሳንፈልግ የሚያሳዝን የለም እንደ እርሶ በግ። በውስጠ ወይራ ሞኝኖት በግኖት ማለታቸው ነው ሌቦቹ። ሽማግሌውም የዋዛ አይደሉምና እንዲህ ብለው አጸፋውን ቅኔ ዘረፉ። ብዙ ቀን አልሆነም ከጠፋብኝ በጉ፣ እስኪ እየጋጣችሁ እናንተም ፈልጉ፣ ስትፈልጉልኝም ለገብርኤል ተስዬ እኔን እንደረዳኝ ይርዳችሁ ብዬ። ሊያስተላልፉ የፈለጉት ነጥብ በጉ ከጠፋ ብዙ ቀን አልሆነም፣ እናንተም በየቤታችሁ ጋጥ ከብት ማሳደሪያ ውስጥ ፈልጉልኝ ነው። በጉን ስትፈልጉልኝ እንዲቀናችሁ ለገብርኤል እሳላለሁ ሲሆን ድብቁ የበጌን አጥንት እየጋጣችሁ እየበላችሁ ነው። ገልጦ አሳውቆ እናንተንም ገብርኤል እንዲያርዳችሁ እሳላለሁ ነው። በሙሾ ግጥም ውስጥ የማኅበራዊ ግንኙነት ሳንካዎች ይገለጣሉ። ሐሜት፣ ምስጢርና ጥርጣሬ ይነገራል። በሰሜን ሸዋ መንዝ ሁለት ጎረቤታሞች ባለትዳሮች ነበሩ። ታዲያ አንደኛው የጎረቤቱ ሚስት ማማገጥ ጀመረ። የተጠራጠረው ጎረቤት ደፈጣ አድርጎ እጅ ከፍንጅ ያዘው፣ በጥይትም ገደለው። በቀብሩ ላይ የቆመች አልቃሽ እርሱ ስለምን ሄደ፣ ያ ስለምን ገደለው፣ የፈለቀው ዕቃ እቤቱ ነበረው ስትል መልእክቱን አስተላለፈች። ቅኔያዊ አባባሎች በሥነ ጽሑፍ መስፈርትነት ሲለኩ ምን ያህል አስደናቂ መሆናቸውን ማረጋገጥ ከባድ አይሆንም። እነዚህ ቅኔያዊ ግጥሞችና አባባሎች ሲነገሩ በአንዳንድ አካባቢዎች በስርዓት ጎን ለጎን ተቀምጠው እንጂ ቆመው እየተወራጩ በመውደቅና በመነሳት አይደለም። የተወረወረውን ግጥም መልእክቱን ተንተርሶ የተሰበሰበውን ሕዝብ በአንገቱ እንቅስቃሴ፣ በእንባ በመገረም ምላሽ ይሰጣል። በአንድ አካባቢ አንድ ወጣት ወንድሙ ሞቶበት በመሪር ሐዘን ሳለ ጓደኞቹ እባክህ ይህን መሪር ለቅሶ አቁም፣ እርሱ ቢሞት ቢለይህም ብቻህን አይደለም፣ እኛ ሁላችንም ወንድሞች ነን አሉት። ወዲያውም ያ ወጣት ቢሞላ እንደ ጣና ቢተርፍ እንደ አባይ ያንዱ ወንድም ላንዱ ይሆነዋል ወይ ሲል መልስ ሰጠ። ሌላውም አገሬ መተማ የአባቴ ባድማ እኔን ከፋኝ እንጂ አገሬን መች ከፋው አበቀለ ግራር ዝሆን የማይገፋው ሲል ተናገረ። ሰዎች በዕለት ከዕለት ሕይወታቸው ውስጥ በጥበብ መኖር፣ ጥበብን መጠቀም እየተዉ መጥተዋል። ግጥምና ቅኔ ለሁሉም የተሰጠ መሆኑ ቀርቶ ገጣሚያን ለተሰኙ ብቻ የተለቀቀ ይመስላል። ሩቅ ባልሆነ ጊዜ የሐዘን እንጉርጉሮ የያዙ የተስካር ካርዶች በእጃችን ይገቡ ነበር። ይህ ሁኔታ ሰዎች ስሜታቸውን የሚገልጹበት ጥሩ አጋጣሚና አማራጭም ነበር። እንጉርጉሮዎች ሰዎች ሐዘናቸው ያመነጨውን ስሜት የወለደውን መጠበብ የምናይበት ነበር። አሁን የለም። ግጥሞች ከጥልቅ የሐዘን ስሜት ይጻፉ ስለነበር የሚገባውን መልእክት የማስተላለፍ አቅም ነበራቸው። ለምን ቀሩ? በጎጃችን ውስጥ ያለው የጥበብ ችሎታ ነጥፎ ይሆን? በመጨረሻ ቅዱስ ያሬድ ነፍስ ሥጋን አለቻት፣ ለምን ታንጽያለሽ ትልልቅ ቤት ለዘላለም ከማትኖሪበት። ጥልቅ ቅኔ።